በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን ባላችሁበት ሰላምና ጤና መልካሙን ሁሉ እየተመኘን ለዚህ ሰዓት ከክለባችን ጋር የተያያዙ የዝውውርና ሌሎች ዜናዎችን ተአማኒ ካልናቸው የመረጃ ምንጮች ይዘን ቀርበናል። Like፣ share፣ subscribe አድርጉን። ለሌሎች መድፈኞች ወዳጆቻችሁ ቻናሉን አጋሩ። ለዚህም በቅድሚያ እናመሰግናለን። ለረጅም ጊዜያቶች በጉጉት ሲጠበቅ የነበረው የጣሊያናዊ ኮከብ ሪካርዶ ካላፊዮሪ ዝውውር እንደተጠናቀቀና ወደ አሜሪካ እንደተጓዘ ለሊቨርፑል ጨዋታ እንደሚደርስ ስካይ ስፖርት ዘግቧል። በተለያዩ ክለቦች ሊጠለፍ የነበረው ዝውውር ሪካርዶ ካላፊዮሪ ለአርሰናል ብቻ መጫወት እንደሚፈልግ በማሳወቁ ከአሁኑ የመድፈኞች ልብ ውስጥ የገባው ካላፊዮሪ በብዙ የእግር ኳስ ተንታኞች በ team ውስጥ ትልቅ መነቃቃትንና ደረጃን ከፍ የሚያደርግ ተጫዋች እንደሆነ እየተገለጸ ነው። ክለባችን ካላፊዮሪን በአሜሪካ ፊላደልፊያ ከሊቨርፑል ጨዋታ በፊት ለማስተዋወቅ እንዳቀዱም ታውቋል። መድፈኞቹ ከሪያል ሶሲዳድ ጋር formal ውይይት ሚካኤል ሜሪኖን በተመለከተ ሊጀምሩ እንደሆነ ፋብሪዚዮ ሮማኖ ገልጿል። አርሰናል በቅድሚያ ከሜሪኖ ጋር ከተወያዩና የተጫዋቹን ይሁንታ ካገኙ በኋላ ድርድሩ እንደጀመሩ የተገለጸ ሲሆን፣ በአብዛኛው ደጋፊ የሆነ የዝውውር አናሊስቶች ሚካኤል ሜሪኖ የአርሰናል ንብረት ሊሆን እንደተቃረበ እየተናገሩ ነው። ኮንትራቱ ሊጠናቀቅ አንድ ዓመት ብቻ የቀረው ሜሪኖ የተለጠፈበት የመሸጫ ዋጋ 20 ሚሊዮን ፓውንድ እንደሆነ ላሪያሎችም እንዳጡት በመረዳት ከአርሰናል ጋር ድርድር እንደጀመሩ ፋብሪዚዮ ሮማኖ በ Daily Briefing አምዱ አጋርቷል። በባለፈው ሳምንት ዘገባችን ክለባችን ከስፖርቲንግ ሊዝበን ከአትሌቲክ ቢልባኦ በሚያደርጉት ጨዋታ ቪክቶር ጎይኮሬሽን ስካውት ለማድረግ መልማዮችን ወደ ሊዝበን እንደሚልክ ነግረናችሁ ነበር። HITC.com የተለያዩ ክለቦች በጆሴ አልቫልዴ መልማዮቻቸውን እንደላኩ የገለጹ ሲሆን፣ 84 ሚሊዮን ፓውንድ የተገመተውን ተጫዋች ፊርማ ለማግኘት ከአርሰናል በተጨማሪ አትሌቲኮ ማድሪድ ፈላጊ ሆኖ ብቅ ብለዋል። በመጨረሻም የጣሊያኑ ተነባቢ ጋዜጣ ኮሪየር ዴሎ ስፖርት መድፈኞቹ የቪክቶር ኦሲሚሄን ፈላጊ ሆነው ድጋሜ እንደመጡ እየዘገበ ነው። የ25 ዓመቱ ናይጄሪያዊ የናፖሊ ኮከብ በዚህ ክረምት ዲያጎ ማራዶና ስቴዲየምን እንደሚለቅ የታወቀ ሲሆን፣ ፔዢዎች ከተጫዋቹ ጋር በጥቅማ ጥቅም ቢስማሙም ከናፖሊ ጋር በድርድር ጉዳይ ባለመስማማታቸው ድርድሩ የተቋረጠ ሲሆን፣ የኤዲ ኒኪታ መውጣት የሚፈጥረውን ክፍተት ልምድ ባለው አጥቂ ለመተካት እየተንቀሳቀሱ ያሉት መድፈኞቹ የዝውውር ገበያው ሊዘጋ እየተቃረበ ሲመጣ የተጋነኑ ዋጋዎች ሊወርዱ ስለሚችሉ የ waiting game ተጠቅመው ከቪክቶር ጎይኮሬሽ ወይም ከቪክቶር ኦሲሚየን አንዱን ያስፈርማሉ ተብሎ ይጠበቃል። ለአሁን ያሉን መረጃዎች እነዚህ ናቸው። ከእኛ ጋር ስለነበራችሁ እናመሰግናለን። አበቃን።